ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ተመልሻለሁ ማለት ነው። በጣም ቆንጆ የሆነ የጾም ዱለት ነው ይዤላችሁ የመጣሁት። ቪዲዮን እስከ መጨረሻ እንድትከታተሉ በአክብሮት ጋብዛለሁ። በመጀመሪያ እንግዲህ ድፍን ምስር አንድ ኩባያ የሚሆን ነበረኝ እና ለቅሜዋለሁኝ ቆንጆ አርጌ፣ ከዛ በውሃ በደንብ አርጌ አጥበዋለሁኝ ማለት ነው። እንግዲህ የዚህ ሀገር ምስር በጣም እንደ ሀገራችን ጠንካራ አይደለም። በደንብ አርጎ ራሱ ሽት አርጎ ሲታጠብ ገለባው ይወጣል እና እንግዲህ በደንብ አርጌ ውሃውን እየቀያየርኩኝ አጥበዋለሁ ማለት ነው። ቤተሰቦቼ እንግዲህ በዚህ መልኩ ቆንጆ አርጌ ካጠብኩት በኋላ እሳት ላይ ጥደዋለሁኝ። ትንሽ ጨው አድርጌበታለሁ። በዚህ መልኩ ብስል ካለ በኋላ ውሃውን እንግዲህ አልጨረሰም። በጣም እንዲበስል ስለማልፈልግ አውጥቼዋለሁኝ። ከዛ አንድ ራስ ሽንኩርት አለ፣ ሽንኩርቴን እከትፈዋለሁኝ ማለት ነው። በጣም አልበሰለም። በጣም ከበሰለ ስለሚቦካ እና በጣም ሳይበስል አውጥቼዋለሁ ማለት ነው። መልሼ እሳት ላይ ስለምጥደው ከዛ አንድ ራስ ሽንኩርቴን ትንሽ ደቀቅ አርጌ ከትፈዋለሁ ማለት ነው። ሽንኩርቱን ካዘጋጀው በኋላ አንድ ራስ ደግሞ ድንች ነበረኝ። ድንቹን እንግዲህ ልጬ አጥቤ በዚህ መልኩ አነሳ አነሳ አርጌ እቆርጠዋለሁ፣ ከትፈዋለሁ ማለት ነው። እናንተ ከዚህ የበለጠ ማሳነስ ከፈለጋችሁ እንግዲህ ማሳነስ ትችላላችሁ ማለት ነው። ከዛ ቃሪያ ነበረኝ እንግዲህ በርከት ያለ፣ ይህ የሚያቃጥለው ቃሪያ ነው። እሱንም ከነፍሬው ነው፣ እኔ በጣም እንዲያቃጥል ስለፈለግኩኝ ከነፍሬው ነው የከተፍኩት ማለት ነው። እናንተ ከፈለጋችሁ ፍሬውን ማውጣት ትችላላችሁ። በጣም ነው የሚጣፍጠው። በጣም ልዩ አሰራር ነው። ቪዲዮን እስከ መጨረሻ እንድታዩ በአክብሮት እጋብዛለሁ። እንዲሁም አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ዘይት እንግዲህ አድርጌያለሁኝ እና ዘይቱ በደንብ ከጋለልኝ በኋላ ሽንኩርቱን አደርግና ሽንኩርቴን በደንብ አድርጌ እጠብሰዋለሁ ማለት ነው። እና እንግዲህ ለጾም ቆንጆ አማራጭ ነው። ይሄንን ምግብ አንዴ ከቀመሳችሁት በኋላ ራሱ ማለት ነው በቃ እንደውም የፍስኩን ራሱ እስክጠሉት ነው። እና በጣም በጣም ነው የወደድኩት። በጣም ነው የሚጣፍጠው። በጣም ሰርታችሁ እንድትሞክሩ ትጋብዛለሁ። ቤተሰቦቼ ሰርታችሁ ማታውቁ ከሆነ በዚህ መልኩ በጣም ልዩ ነው። እና ሽንኩርቱ እንግዲህ በዚህ መልኩ በደንብ አድርጎ ከበሰለ በኋላ እንግዲህ ጥብስ ካረኩት በኋላ ድንቹን አረጋለሁኝ ማለት ነው። ከድንቹ ጋር በደንብ አርጌ እጠብሰዋለሁ። እንግዲህ ትንሽ ዘይት ይፈልጋል ድፍን ምስር ማለት ነው። ዘይቱን መጀመሪያ ያደረኩበት ማለት ነው ትንሽ ያነሰ ስለመሰለኝ ትንሽዬ ጨምሬበታለሁኝ ማለት ነው። በዚህ መልኩ እንግዲህ በደንብ ጥብስ ካረኩትኝ በኋላ እንግዲህ ቤተሰቦቼ እዚህ ጋር ከፈለጋችሁ ትንሽዬ ትንሽዬ ውሃ ማድረግ ትችላላችሁ። ወይም ደግሞ ልክ እንደኔ በደረቁ እሳቱን በጣም ቀንስ አርጌ በደረቁ ነው እኔ ያበሰልኩት። እናንተ ግን ጊዜ ከሌላችሁና የምትቸኩሉ ከሆነ ትንሽዬ ውሃ ጠብ ብታረጉበት ቆንጆ ሆኖ ቶሎ ይበስልላችኋል ማለት ነው። ከዛ እዚህ ጋር እንግዲህ የተፈጨ ነጭ ሽንኩርትና ዝንጅብል ነበረኝ፣ ግማሽ ሺሻ ማንኪያ የሚሆን ጨምሬበት በጣም ቃናው ደስ የሚል ቆንጆ እንዲሆን ያደርገዋል ማለት ነው። መጀመሪያ ያልጨመርኩበት እንግዲህ እርር ብሎ ከለሩን እንዳይቀይር በማለት ነው። እና በጣም ቆንጆ ደስ የሚል ቃና ይሰጠዋል። እና በቃ የምን ስጋ ነው ነው የምትሉት አንዴ ከቀመሳችሁት እንዴት እንደምትወዱት ማለት ነው። በጣም ቆንጆ አሰራር ነው። እስከ መጨረሻው እንግዲህ ቪዲዮውን በትዕግስት እንድትከታተሉ ትጋብዛለሁ። እንዲሁም አዲስ ከሆናችሁ subscribe ማድረግ እንዳትረሱ ቤተሰቦቼ። ነባር ቤተሰቦቼ like፣ share ስለምታደርጉልኝ፣ ቆንጆ ቆንጆ comment ስለምጽፉልኝ በጣም አመሰግናለሁ። እንግዲህ ድፍን ምስሩ እንደምታዩት ፍርፍር ብሎ ነው በጣም እንዲበስል። የዚህ ሀገር ምስር በጣም ቶሎ ነው እንትን የሚለው የሚበስለው እና ለዛ እንግዲህ በጣም ብስል ሳይል ቡክት ሳይል ነው ያወጣሁት ማለት ነው። እና ቆንጆ ሆኖ በስሎልኛል። ጥሬም አይደለም፣ ቆንጆ ሆኖ ፍርፍር ያለ ነው። ከዛ በኋላ በዚህ መልኩ እንግዲህ አዋህደዋለሁኝ ማለት ነው። ቀስ እያልኩኝ አዋህደዋለሁኝ እና በጣም ልዩ ነበረ። በጣም በጣም በቃ የእውነት ምን ብዬ ልንገራችሁ፣ ሰርታችሁ ሞክሩትና ከዛ በኋላ በቃ እውነቷን ነው ትላላችሁ። እና በጣም ቆንጆ ነው። ቅመም እንግዲህ ቆንደ በርበሬ፣ የተፈጨ ድንብላል እና ደግሞ አንድ ማንኪያ የሚሆን ኮረሪማ አድርጌበታለሁ ማለት ነው። ኮረሪማውን ትንሽ በዛ አድርጌበታለሁኝ ማለት ነው ከሌላው ቅመም። እና እንግዲህ በጣም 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 ልዩ taste ነው የሚሰጠው። እነዚህ ሶስቱን ቅመሞች ብትጠቀሙ ትላችኋለሁኝ። በጣም በጣም ነበር የሚጣፍጠው የእውነት በጣም። ሽታውም ምን ብዬ ልንገራችሁ፣ በጣም ቀላል ነው። በዛ ላይ ደግሞ ፈጣን ነው። ጣዕሙም ደግሞ ስጋ ለምኔ የሚባል እንግዲህ ምርጥ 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 ለጾም የሚሆን ቆንጆ ዱለት ነው። ቤተሰቦቼ ሰርታችሁ ብትሞክሩት በጣም በጣም እንደምትወዱት ተስፋ አደርጋለሁ ማለት ነው። ከዛ በደንብ አርጌ እንግዲህ አዋህደዋለሁኝ ቤተሰቦቼ በዚህ መልኩ በደረቁ በዚህ መልኩ በደንብ አርጌ አዋህደዋለሁኝ። እና ደግሞ ትንሽዬ እንትን ካላችሁ፣ የጾም ቅቤ ካለም ልታወጡት ስትሉ ብትጨምሩበት በጣም ምርጥ ነው የሚሆነው ማለት ነው። እና በዚህ መልኩ እንግዲህ በደንብ አርጌ አዋህደዋለሁኝ። እናንተ ከፈለጋችሁ እንግዲህ የድንቹን መጠን ከዚህም የበለጠ ማሳነስ ትችላላችሁ። እኔ ግን በዚህ መልኩ ተጠቅሜዋለሁ ማለት ነው። ከዛ እንግዲህ ጨው አድርጌበታለሁኝ ማለት ነው። ግማሽ የሻይ ማንኪያ የሚሆን ጨው ነው ያደረኩበት እና በደንብ አርጌ አደባልቀዋለሁ ማለት ነው። እሳት ላይ እንግዲህ ወደ 6-7 ደቂቃ የሚሆን ነው ያቆየሁት በዚህ መልኩ ማለት ነው። እንዳያርባችሁ ቶሎ ቶሎ እያላችሁ እያገለባበጣችሁ ታበስሉታላችሁ ማለት ነው። እና በዚህ መልኩ እንግዲህ ከለሩም እንደዚህ እስኪሆን በደንብ አርጌ እያማሰልኩኝ እንትን እለዋለሁኝ፣ አቀላቅለዋለሁኝ ጨውን ማለት ነው። እንግዲህ ቆንጆ ሆኖ ደርሶልኛል። ከዛ በኋላ እዚህ ጋር እንግዲህ ትንሽዬ ለልጆች የሚሆን እቀንሳለሁ ማለት ነው። እና ልጆችም እንግዲህ የሰራነውን ሁሉ እንዲሞክሩት ማለት ነው። እና በጣምም ደግሞ የእውነት በጣም ወደውት ደስ ብሏቸው ነው የበሉት እንዲቀምሱ ማለት ነው። ለእነሱ ቃሪያ ስለማላደርግ እንዳያቃጥላቸው ቀንሼላቸዋለሁ። ከዛ በኋላ እኔ እንግዲህ ከማውጣቴ በፊት ቃሪያ አደርጋለሁኝ ማለት ነው። ቃሪያ እንግዲህ ከዚህ የበለጠ እናንተ ማድረግ ከፈለጋችሁ፣ እንዳልኳችሁ ፍሬውንም ማውጣት ከፈለጋችሁ ማውጣት ትችላላችሁ። በዚህ መልኩ ግን እኔ እንዳሳየኋችሁ ብትሰሩት በጣም በጣም ነው የምትወዱት። ከዛ እንግዲህ ትንሽዬ አቀላቅለውና አወጣዋለሁ ማለት ነው። እዚህ ጋር እንግዲህ ይኸው ቆንጆ ሆኖ ደርሶልኛል ቤተሰቦቼ። ወደ ሳህኔ እገለብጠዋለሁ ማለት ነው። በጣም በጣም ሽታው ጣዕሙ በቃ ምርጥ ምርጥ የሆነ የጾም ዱለት ነው ቤተሰቦቼ። እናንተም በየቤታችሁ እንግዲህ በዚህ ሰዓት ሰርታችሁ ብትሞክሩት በጣም እንደምትወዱት ተስፋ አደርጋለሁኝ። እስከዚህ ሰዓት ስለተከታተላችሁን እጅግ በጣም አድርጌ ነው የማመሰግነው። እንግዲህ ነባር ቤተሰቦቼ like፣ share፣ comment መጻፍ እንዳትረሱ። እንዲሁም ደግሞ አዲስ ከሆናችሁ subscribe በማድረግ የደውል ምልክቷን ከተጫናችሁ ሁልጊዜ የምለቀው አዳዲስ ቪዲዮ ወደ እናንተ ይደርሳል ማለት ነው። ሁልጊዜም እንግዲህ ስለምታበረታቱኝ ስለምትደግፉኝ እጅግ በጣም አድርጌ ነው የማመሰግነው። በሌላ ጊዜ በቆንጆና ደስ በሚል ቪዲዮ ተመልሰን እንገናኛለን። ውድ ቤተሰቦቼ ስለተከታተላችሁኝ አመሰግናለሁ። Bye bye።